ሞገሰ መስቀሉ ወአስተርእዮ ድኅረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ ሕዝብ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። እንደ ቸርነትህ አቤቱ መሐረን። አቤቱ እንደ ምሕረትህ ይቅርታን ስጠኝ፣ ይቅርታን ስጠኝ፣ ከኃጢአቴ አንጻኝ፣ ከክፉ በደሌ፣ ከክፉ በደሌ፣ ከዚያች ክፉ ኃጢአት
ደዌውን በሽታውን ሁሉ እንዲያስታግስልን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት።
ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን ልዑል እግዚአብሔር በአገራችን በኢትዮጵያ ብሎም በዓለም ላይ የተከሰተውን ይህንን አስከፊ በሽታ በተመረቱ በቅዱሳን ወዳጆቹ በጻድቃን በንጹሐን አገልጋዮቹ ቃል ኪዳን ምሕረት ሲል ፍጹም ፈውሱን ምሕረቱን ያውርድልን። እንግዲህ እግዚአብሔር አምላክ ሁሉን ነገር ማድረግ የሚችል፣ የሚሳነው የሌለ፣ ፍጥረት ሁሉ ወደ እሱ ቢያንጋጥጥ መፍትሄ የሚሰጥ፣ በዓለም ላይ ለሚፈጠር ችግር ሁሉ እግዚአብሔር ጋር ሁሉን የሚፈታ መፍትሄ እንዳለ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ የታወቀ የተረጋገጠ ነው። በዚህም መሰረት በዛሬው ዕለት መጋቢት 15 2012 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምእመናን በህብረት በመሆን የጸሎተ ዕጣን የማዕጠንት ስርዓት አከናውነዋል። በዚህም መሰረት ዋና ዓላማው ከሀገራችን ከኢትዮጵያ መቅሰፍቱ ችግሩ እንዲርቅ ነው። ይህም ለማስረጃ የሆነን ዘንድ ቀድሞ አባቶቻችን በሀገራችን መቅሰፍት የተለያየ ችግር ወረርሽኝ በሽታ በሚከሰትበት ጊዜ እንዳስለመዱት ጸሎተ ምህላ የተለያየ ተማጽኖ ያከናውናሉ። በዚህም ሁኔታ ካህናት በጸሎተ ዕጣን የማዕጠንት አገልግሎት መስጠት ምን እንደሆነ መጽሐፍ ቅዱስ ግልጽ ያስቀምጥልናል። በተለይ አባታችን መዝሙረኛው ቅዱስ ዳዊት በመዝሙር 140 ቁጥር 2 ተወከፍ ጸሎቴ ከመ ዕጣን በቅድሜከ፣ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ እንዳለ እግዚአብሔር ወዶ የሚቀበለው ጸሎተ ዕጣን ተላላፊ በሽታና መቅሰፍት በማራቅ ይታወቃል። ይኸውም በኃጢአታቸው ልዑል እግዚአብሔር እስራኤልን ሊቀስፋቸው መቅሰፍት በጀመረና ሞት በመጣ ጊዜ ሙሴም አሮንን ጥናህን ውሰድ፣ ከመሰዊያው ላይ እሳት አድርግበት፣ ዕጣንም ጨምርበት፣ ወደ ማህበሩም ፈጥነህ ውሰደው፣ አስተስርይላቸው፣ እግዚአብሔር ፊት ቁጣ ወጥቷልና መቅሰፍት ጀምሯል አለው። አሮንም ሙሴ እንደተናገረው ጥናውን ወስዶ ወደ ጉባኤው መካከል ሮጠ። እነሆም መቅሰፍቱ በሕዝቡ መካከል ጀምሮ ነበር። ዕጣንም ጨመረ፣ ለሕዝቡም አስተሰረየላቸው። በሙታንና በሕያዋን መካከል ቆመ፣ መቅሰፍቱም ተከለከለ ይለናል ኦሪት ዘኍልቍ ምዕራፍ 16 ከቁጥር 48 እስከ 19። ዛሬም በመልአኩ እጅ ይህ የቅዱሳን ካህናት የዕጣን ጸሎት የሚያርግና ግዳጅ የሚፈጽም በመሆኑ አበው ካህናት ልብሰ ተክህኖ ለብሰው ማዕጠንታቸውን ይዘው አገሪቱን በማጠን በጸሎተ ማዕጠንት መንፈሳዊ አደራቸውን ሊወጡ ስለሚገባቸው ይህንን አድርገዋል። በሀገራችን በታሪክ በህዳር በሽታ ጊዜ ሕዝቡ ቆሻሻውን ሲያቃጥል ካህናቱ በማዕጠንት ባጠኑ ዕጣን በዕጣኑ ምክንያት ተላላፊ በሽታ ተገቶ ጠፍቶልናል። ይኸውም ሁልጊዜ በታሪክ የምናነሳው ህዳር ሲታጠን ተብሎ ይህን እስካሁን ድረስ በታሪክ ሲነሳ ሲወሳ ይኖራል። በዚህም መሰረት መዝሙረኛው ዳዊት በመዝሙር 83 ቁጥር 11 ላይ ኪዳነ ተካየድኩ ምስለ ኅሩያንየ ባለው አማናዊ ቃል መሰረት እግዚአብሔር አምላክ ከመረጣቸው ጋር፣ ከወደዳቸው ጋር፣ ካከበራቸው ጋር፣ ከንጹሐኑ ጋር፣ ከወዳጆቹ ጋር ቃል ኪዳን ተካሂዷልና አገራችን ኢትዮጵያ ደግሞ በዚህ የታደለች ሀገር በመሆኗ ዛሬ ቅዱሳን ጻድቃን ሰማዕታት የሚጠብቋት የሚጸልዩላት ቅዱሳን አባቶች በጸሎት የሚጎበኟት ሀገር በመሆኗ እግዚአብሔር ደግሞ ከመረጥኳቸው ጋር ቃል ኪዳን አድርጌያለሁ ባለው አማናዊ ቃል መሰረት የተመረጡ ጻድቃን ቅዱሳን ያሉባት ሀገር ናት። ዛሬ በአካለ ስጋ ባይኖሩም በአካለ ነፍስ አሉ። ቃል ኪዳናቸው ለዘላለም ሲሰራ ይኖራልና በተለይ ጻድቁ አባታችን አቡነ ሀብተ ማርያም አጽም ባረፈበት ስፍራ ሁሉ አባር፣ ቸነፈር፣ ወረርሽኝ፣ የተለያየ መቅሰፍት አይከሰትም ብሎ ቃል ኪዳን ገብቶላቸዋልና ሁልጊዜ ይሄ ቃል ኪዳናቸው ሲሰራ ይኖራል። በተለይ ለዚህ ምስክሩ ታላቁ የደብረ ሊባኖስ ገዳም ነው። በዓመት አንድ ጊዜ በመስከረም እስከ ህዳር ባለው ሰዓት የተለያየ በሽታ ወረርሽኝ ስለሚከሰት ከአቡነ ሀብተ ማርያም ገዳም ተነስተው ደብረ ሊባኖስ ገዳም የተማሪዎች ቤት ሳይቀር ጸሎተ ዕጣን ማዕጠንቱን ያከናውናሉ። በዚህም መሰረት አባታችን ቅዱስ ጻድቁ አቡነ ሀብተ ማርያም ከእግዚአብሔር በተገባላቸው ቃል ኪዳን መሰረት አጽማቸው በደብረ ሊባኖስ ገዳም ያረፈ ሲሆን ይሄ ቃል ኪዳን ዛሬ በከተማ ሁሉ ሳይቀር ከገዳሙ ወጥተው አዲስ አበባ ከተማ ድረስ የማዕጠንት አገልግሎት ይሰጣሉ። በዚህም መሰረት ይህ የማዕጠንት ጸሎት ስርዓት በቅዱሳን ቃል ኪዳን አማካይነት የሚፈጸም ስለሆነ ይሄ ፈውስ፣ ረድኤት፣ ምሕረት ለሀገራችን የሚያሰጥ ነው። ከዚህ በተጨማሪ ታላቁ ሰማዕት ቅዱስ ቂርቆስ ሰማዕትነትን በሚቀበልባት ዕለት ወኀበ ተጸውዐ ስምየ በዛቲ መካን ኢይምጻእ ሞተ ላህም ወኢብድብድ በሰብእ ወኢአይባረ እክል ወሕጸተ ማይ፣ ስሜ በሚጠራበት በዚያች ቦታ የከብት እልቂት፣ ተላላፊ በሽታ፣ በእህል ላይ ድርቅ፣ የውሃም ማነስ አይምጣ ብሎ ጸልዮ ጌታችን ኢየሱስ ክርስቶስ ይሁንልህ ብሎ ቃል ኪዳንን ገብቶለታልና ገድሉን እየጸለዩ መማፀን ተገቢ ነው። ከዚህ ሁሉ ጋር ቅድስት ቤተ ክርስቲያናችን ለወረርሽኝ፣ ለመቅሰፍት፣ ለተለያየ በሽታ ሕመም ዓለም ሊፈውሰው ለማይችለው ሁሉ መፍትሄ አስቀምጣልናለችና ያንን መጠቀም ይገባናል። ቅባ ቅዱስ በካህናት መቀባት፣ ጠበል መጠመቅ፣ መስቀል መሳለም፣ ቅዱሳት ስዕላት ከልዑል እግዚአብሔር የተሰጠን መንፈሳዊ ኃይላችን ናቸውና ከቸነፈር፣ ከአባር፣ ከተለያየ መቅሰፍት በተማጽኖ እንጠበቅባቸዋለን። የተሰጠን መንፈሳዊ ጸጋ እንድንጠቀም ልዑል እግዚአብሔር በቸርነቱ ይርዳን። ቅድስት ሀገራችን ኢትዮጵያ ብሎ መላው ዓለምን ከጭንቀት ያውጣልን፣ ያድንልን፣ ፈውሰ ምሕረትን ይስጥልን። አሜን። ወስብሐት ለእግዚአብሔር።